ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? በዛሬው ዕለት እንግዲህ አዳዲስ ሽፎኖችን አስገብተን ስራ ጀምረናል። ማዘዝ ለምትፈልጉ በማስቀምጠው ስልክ ቁጥር እየመጣችሁ ማዘዝ ትችላላችሁ። የምንገኘው ኢመራት ነው። በማንኛውም ቦታ እናደርሳለን፣ እንልካለን ማለት ነው። ቤተሰብ
የለምና ይህንን ማድረግ ስለቻልሽ ከልብ አመሰግናለሁ። ዛሬም ደግሞ ለእኛ ሰላም፣ ለእኛ አንድነት፣ ለእኛ ፍቅር ብለሽ የሁሉ መስዋዕትነትን ስለከፈልሽ እግዚአብሔር ያክብርሽ። ያው ፈጣሪ እድሜ ይስጠን እንጂ ውለታሽን መክፈል አይቀርም። ይሄ ነው የምለው። ይሄ ነው። አመሰግናለሁ ብቻ በሁሉም ነገር።
ስለዚህ በዓል አብረን ነው የምናሳልፈው ማለት ነው። እኔ ጋር ለምን አትመጡም? እንደ ሀሳብ ወይስ እናንተ ጋር?
ላጤ ቤት አልመጣም።
እኔ እንድትመጡልኝ በቃ እገባለሁ።
እኔ ብቻሽን ነው የምትኖሪው?
አዎ።
እሺ።
ማርያምን።
Family የለም?
ወፍ ወፍ፣ ብቻዬን ነው የምኖረው። አሁን ግን ብቻዬን አይደለሁም፣ ማማን አለ።
ማለት ነው ችግር ብዙ prank ኦች ልሰራ እችላለሁ፣ ብዙ ነገሮችን ላደርግ እችላለሁ። ግን በህይወት ላይ prank የሚባል ነገር እኔ አይመቸኝም። ገባሽ?
እኔ አልሞክርም።
ኧረ በእግዚአብሔር የምር የምር እኔ እንደዚህ
ጉድ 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 ጉድ! እንደው ግን እንዴት ነው የምታስቡት እናንተ ኢትዮጵያ ያላችሁ ዩቲዩበሮች? አንቺም ሄርሜላ የሚሉሽ እንደው ምን ሆንሽ ነው? እኔ እንደው መቼም አሁን በአዲስ ዓመት ክፉ አልናገርም ብዬ ለራሴ ቃል ገብቻለሁ። በእውነቱ ግን አንዳንዶቻችሁ ተናግሮ ታናግራላችሁ። አንቺ እንዴት እመቤቴን ትያለሽ አፍሽን ሞልተሽ? እንዴት ብቻዬን ነኝ ትያለሽ? እንዴ አንቺ ምን ነው በዚህ ምድር ላይ አይደለም የተፈጠርኩት አልሽ? በእውነት ሰው አያቀኝም አትበሉ። ሲጀመር ልጁ የማን ነው? ልጁ እኮ የራስሽ ነው። ድራማሽ ሲያበቃ ልጅሽን ወሰድሽ፣ خلاص ልጁ ከኔ ጋር ነው የሚቆየው ከዚህ በኋላ። እንደው እሱን ስራችሁን ስሩ፣ ድራማችሁን ደርሙ፣ የፈለጋችሁትን አድርጉ። እንዴት ማርያምን ትያለሽ? እረፍ ሎቱስ ወይ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን ቻሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ዛሬም እንደተለመደው ወደ እናንተ ሁለት ሀሳቦች ይዤ መጥቻለሁ። ህያብና ፍቅር እንዲሁም ደግሞ ሩታና አብርሽ ሄርሜላ ማለት ነው። ከነ ሄርሜላ ጀምራለሁ። ሀ ሲባል አልተጣሉም። እኔ ልክ ልካችሁን ልንገራችሁ፣ ድራማ እንደሆነ ሁላችንም እናውቃለን። ግን ድራማም ሆኖ ሩታ በዚህ ልክ ነፍሰ ጡር እስከሆነች ድረስ መንገላታት የለባትም ነበር የብዙዎቻችን ጩኸት እንጂ ድራማ መሆኑን በደንብ እናውቃለን። እያወቃችሁ ደግሞ ስትሳደቡ የነበራችሁ በጣም ነው የምታሳዝኑት። ይኸው ፍጻሜው እንደዚህ ሆነ። የአዲስ ዓመት ዋዜማ እርቅ ዛሬ እንደሚኖር ወይ ነገ እንደሚኖር እኔ አውቅ ነበረ። ምክንያቱም አዲስ ዓመትን አብረው ማሳለፍ ስላለባቸው ማለት ነው። ግን ደግሞ እናንተ እነ ትክክል ከሰራችሁ። Okay፣ ከነሱ አልፎ ተርፎ እኔ በጣም የገረመኝ ነገር ቢኖር የአንቺ የሄርሜላ ሁላችሁም ናችሁ የምትምሉት እኮ፣ ሁላችሁም እያንዳንዳችሁ የምትሰሩት ድራማ ነው። ግን ለምንድን ነው አንዴ እግዚአብሔርን አንዴ ማርያምን 44ቱን ታቦት ካልጠራችሁ ስራ አይሰራም ያለው ማን ነው? እንዴት ነው የምታስቡት? አሁን አንቺ ልጁ ሲጀመር የራስሽ ነው እናውቃለን። አገር ያወቀው ፀሐይ የሞቀው ነው። የምትኖሪ ከባልሽ ጋ ነው። ማንም የለም ብቻዬን ነው። ማርያምን እውነትሽን ነው። እንደው እመቤቴ ደግናት ሩሩ ናት። እንደው እግዚአብሔር እሳቱን ራሱ አያዘንብብን በዚህ ምድር ላይ ምን ያደርገን? በውሸቱም በእውነቱም ፈጣሪ መጥራት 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 መጥራት፣ በቃ ይሄ ነው የኛ ውጤት፣ ይሄ ነው የኛ ማንነት። ገባችሁ? ፈጣሪ ወደ ልቦናችሁ ይመልሳችሁ። በእውነት በጣም ነው ያዘንኩትኝ እኔ ደጋግመሽ እንደዚህ በማለትሽ ማለት ነው። በተረፈ አብርሽና ሩታ ስለታረቁ ደስ ብሎኛል። ማለት እንትኑ ስላለቀ ድራማው ስለተፈጸመ ደስ ብሎኛል። ምክንያቱም የሩታ መውለጃ ደርሷል፣ አዲስ ዓመት ነው። ሁሉን ነገር አሮጌው ዓመት ሙሉ በሙሉ ማለት ይቻላል በድራማ አለቀ። እንደገና አዲስን ዓመት ደግሞ በድራማ መቀበል በጣም ያሳዝናል። ውስጤ እያዘነ እየፈራ እየበቃ እየተናደድኩኝ ነበረ እውነት ለመናገር፣ ግን ፍጻሜውን ስላገኘ በጣም ደስ ብሎኛል። ምክንያቱም ሴት ልጅ ናት። እኔ ሴት ልጅ በዚህ ልክ እንደዚህ ስትሆን ማየት አልፈልግም፣ ደስም አይለኝም። ሲቀጥል ደግሞ audience ኦች አሁን ምንድን ነው የሚውጣችሁ? በአብርሽ በኩል ሆናችሁ ለብቻችሁ፣ በሩታ በኩል ሆናችሁ ለብቻችሁ ታጨበጭቦ የነበራችሁ ማለት ነው። ምንድን ነው የሚውጣችሁ? የሆነ ነገር ትዝ አለኝ፣ ግን አልናገርም። ምንም ማለት አልፈልግም። የሆነ ጊዜ ደግሞ የሆነ ነገር ይመጣና ማለት ነው። ለማንኛውም ብንችል በባለትዳሮች መካከል አንግባ ማለት ነው ሁላችንም። ሌላ ምን ይባላል? አዎ ምንም አይባልም።
ሰው ተናግሮ አናጋሪ ነው የሚያደርጋችሁ። የእውነት ሰው እነሱ መታረቃቸው መገናኘታቸው ላይ ቀር እዚህ ጋር የስደት እህቶች መጣላታችሁ ምናምን እኔ ይቅርታ ጠይቂያችኋለሁ። ሁላችሁንም ታውቃላችሁ አይደል? ከላይ እስከታች ሁሉንም ሰው ይቅርታ ጠይቂያለሁ። ከዚህም በኋላ ከማንም ሰው አልጣላም። ሲጀመር እኔ ባህሬም አይደለም። ምን ሲል እንደዚህ አይነት ነገር ውስጥ እንዳስገባኝ አላውቅም። ዩቲዩቤን እሰራለሁ፣ እወጣለሁ። የነበረኝ ሰላም ነበረ። ይሄ በ2017 መጨረሻ አንድ 3 ወር 4 ወር ምን ምን ሲል እንደዚህ አይነት ልኩስኩስ ነገር ውስጥ እንዳስገባኝ ፈጣሪ ይወቀውና እኔም እንግዲህ ከዚህ በኋላ ከእንደዚህ አይነት ነገር እወጣለሁ። በ2018 በአዲስ መንፈስ ስለምመጣ የምወዳቸውን ነው የማመጣው፣ ነግራችኋለሁ። እና እስካሁን ግን ያስቀየምኳችሁ ይቅርታ፣ አሁንም በድጋሚ አውቄም ሳላውቅም ያስቀየምኳችሁ ይቅርታ፣ በቃ ይቅርታ ነው። ምንም አልፈልግም ከዚህ በኋላ ማለት ነው። ምክንያቱም እኔ የምትበልጡብኝ ከ YouTuber የስደት እህቶቼ ናችሁ። በወድቅ የምታነሱኝ ብትወድቁ ማነሳችሁ እናንተና እኔን እንጂ YouTuber አይደለም። YouTuber ማንም ትዝ አይለውም። የሆነ ነገር ጠይቁትና እስኪ YouTuber ያድርግላችሁ፣ እስኪ ኢትዮጵያ ያለ YouTuber ይሄን አድርግልኝ በሉትና ያደረግላችሁ ሰው ካላችሁ እኔ ልሸልመው ያን ሰው በቃ። Even ለጥቅማቸው ካልሆነ በስተቀር የእናንተን ስልክ አያነሱም። ስለዚህ ለምንድን ነው እኛ የምንጠለው? ለምንድን ነው እኛ የምንናጨው? ምን አገባን? እዛ ይናጩ ይባባሉ እርስ በርሳቸው ማለት ነው። እና እህቶቼ ይቅርታ እሺ፣ እኔ ውዶች። በተረፈ ያብና ፍቅር መጥተው ነበረ። እንግዲህ ዛሬ አይታችኋል ቪዲዮ ብዬ አስባለሁኝ። ፍቅር አስታራቂ በሚለው መታለች። እንግዲህ በ2017 መጨረሻ አስታራቂ ሆናለች። ትናንትና እንዳያችሁ ሄሉንና ከትናንት ወዲያ ሄሉንና ማን ነው ውይ ስሙ ጠፋብኝ። በስመ ስላሴ ቢኒን አገናኝታ ያው ለፍጻሜ በቅቶ በፍቅር ታርቀዋል። ልቤን ከሷ ውጭ አልሰጥም ብሎ እሱም ግልጽ አድርጎ ይፋ ተናግሯል። ልቡን በሽቶ መልክ ሰጥቷታል ሄሉ ማለት ነው። እና ያው ይሄ የፍቅርዬ ውጤት ነው። እንግዲህ አሁን ደግሞ እያብን አግኝታታለች። የእያብ ውጤት ደግሞ ነገ እያብ ቤት በእርግጠኝነት እርቅ ይወርዳል ነገ ወይ ደግሞ የአዲስ ዓመት ዕለት። ምክንያቱም በጸብ አይቀጥልም፣ ድራማ ነው። የእናንተ even ድራማ ነው። ጸብ የሚባል ነገር የለም። ኤፋ እና እያብ በጣም ደስ የሚል ስራ ነበር የሚሰሩት። ሁላችሁም ብዙዎቻችሁ ታውቃላችሁ ስለነሱ ብዬ አስባለሁ። ይሄ ሁሉ ነገር የመጣበት ውጤት የእናንተ የ audience ኦች ውጤት ነው። ምክንያቱም ጥሩ ነገር ስለማታዩ ከኔ ጭምር ጥሩ ነገር ስለማናይ እነሱም ቆይ ሌላው ከፍ ሲላዩ እኛም እንደዚህ እየዋሸን እየደረብን ብንመጣላቸው ድራማችንን ያዋጣል አሉና ወደ ድራማቸው መጡ። ሌላ ታሪክ የለውም እንጂ ጸብ የሚባል ነገር የለም። በቃ የለም። እንዳው ተጣላን ብለው ራሱ በ6 ወር በ5 ወር ተመልሰው ይታረቃሉ። አለቀ። 4 6 ወር 5 ወር አይቆዩ። እንዲሁ ድራማው ይጓተት ይጓተትና ሰው ስልችት ብሎት እንደነ አብርሽ ጩኸት ሲበዛ ታረቅም ብለው ይመጣሉ። ይሄ ነው ያለው ነገር እንጂ ምንም እንደዚህ እንደ ቀልድ ህይወት እንደ ቃቃ። ኤፋም ሲጀመር ጎበዝ ነው። እንደዚህ ዝም ብሎ ባገኘበት እዛም እዚህ የሚል ልጅ አይደለም። ያም ጎበዝ ናት በእውነተኛው ማለት ነው። ስለዚህ ድራማ ነው። እኔ ልንገራችሁ ከወዲሁ ማለት ነው። አትጨናነቁ ውዶችዬ፣ ስራችሁን ስሩ። ትኩረት ራሳችሁ ላይ አድርጉ። ራሳችሁ ላይ ትኩረት፣ ለራሳችሁ ትኩረት ስጡ። Okay ውዶቼ። ለማንኛውም በተረፈ ደግሞ እዘዙኝ ትእዛዝ። ዱባይ ያላችሁ የትኛውን ቦታ ሽፎኖችን፣ ሽቴዎችን፣ ብሎ ማጂክና ዳክስ ቅባት ብሎም tight ኦች አሉኝ። በትእዛዝ ደግሞ እናንተ በዛ ብላችሁ ከመጣችሁ የምትፈልጉትን አመጣለሁ ማለት ነው። ወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ጊዜ። ቻው ቻው።